ጀግንነቱን ስጡኝ ስጡኝ ይላል ብረቱን ካባቱ። የጠላት መጋኛ ገዳይ በሌሊቱ ገዳይ ገዳይ ሲለው የወንድ ልጅ ሞቱ አነጋማ ወዲያ ፈሪም ሰው ይገላል ከረጋ መሬቱ። ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው።
አርበኛ አስረስ፣ ምናልባት እንደው መረጃው ይኑር አይኑራችሁ እንግዲህ ልትገልጹ ትችላላችሁ። በአሁኑ ሰዓት ከተለያዩ የሀገሪቱ አካባቢዎች መከላከያ ሰራዊቱ በክፍለ ጦሮች በሙሉ እየተነቀሉ ወደ አማራ ክልል እየገቡ ነው። ለአብነትም ያህል የህዳሴ ግድቡን የሚጠብቀው ክፍለ ጦር ሙሉ በሙሉ ወደ አማራ ክልል ዳንግላ መግባቱን ሰምተናል። ከሶማሌ ክልልም እንደዚሁ ድንበር እንዲጠብቅ የተመደበው ኃይል በሙሉ ወደ አማራ ክልል ገብተዋል። ኤርትራ ድንበር አዋሳኝ አካባቢዎች ያሉትም ክፍለ ጦሮች በሙሉ ወደ አማራ ክልል ገብተዋል። በአሁን ሰዓት መከላከያ ሙሉ በሙሉ ወደ አማራ ክልል መግባቱን ነው የሰማነው። ባለስልጣናትንና ቁልፍ የሆኑ የብልጽግና ሰዎችን የሚጠብቀው Republican Guard ም እንደዚሁ ወደ አማራ ክልል ገብተዋል። እንደው መረጃው አላችሁ ምን ያህል የብልጽግና ሰራዊት አማራ ክልል ላይ እየተርመሰመሰ እንዳለ እንደው የሚያሳይ በዚህ ደረጃ እንደው የሚገለጽ በእናንተ በኩል መረጃው አላችሁ?
አለን። ያው አንተ እንዳነሳው ነው። ለምሳሌ ህዳሴ ግድብን የሚጠብቀው ሰራዊት ህዳሴ ግድቡን ክፍት አድርጎ ነው አምጥቶ ዳንግላ ያስገባው። ሌሎችንም elite force የሚላቸውን የተሻለ አቅምና ልምድ አላቸው የሚባለውን የሰራዊት ክፍል በሙሉ እያጋዘ ነው ያለው። የመከላከያ ሰራዊቱን ብቻ ሳይሆን፣ Republican Guard ን ብቻ ሳይሆን፣ በፌዴራል ፖሊስ ደረጃ የሰለጠኑና የተመረቁ ከፍተኛ ቁጥር ያላቸው የኮማንዶ ኃይሎችንም ባህር ዳርና ሌሎች ከተማዎች ላይ አስፍሯል። በነገራችን ላይ ተዋጊ ሰራዊታችንም ይህንን ሚዲያ የሚያዳምጥ ሌላውም ህዝብ ማወቅ ያለበት የመከላከያ ሰራዊቱ ቁጥሩ ከግማሽ በላይ እየቀነሰ ነው። ጦርነቱን ስንጀምር ከነበረው ቁጥር ከግማሽ ያክል የቀነሰበት ሁኔታ ነው ያለው። አሁን ሙሉ በሙሉ ያለውን ኃይል አማራ ክልል ላይ deploy አድርጎ ሊታገል ይችላል። ነገር ግን ያንን resist የሚያደርግ የተደራጀ ኃይል በእኛ በኩል አለ። በዚህ ማንም ሰው ስጋት ሊገባው አይገባም። በዋናነት እኛ የምንታገለው ለነጻነት ነው። የታጠቅነው political cause ነው። የታጠቅነው የህዝብን ነጻነት ነው። ከጀርባችን ያለ የህዝብ ፍቅር ነው። በወራሪነት የመጣ ሰራዊት ነው። ይህ ሰራዊት ሊያሸንፍ የፈለገውን መሳሪያ ቢያክተለትል፣ የፈለገውን ድሮን ቢወረውር እና ቢተኩስ ሊያሸንፈን እንዳይችል በእርግጠኝነት ነው የምናገረው መሳይ፣ በእርግጠኝነት። የዛሬ ዓመት እንኳን ያን ያክል ልምድ ሳይኖረን ከፍተኛ ድል ተቀዳጅተን ዛሬ እጃችን ላይ ያሉ በርካታ መሳሪያዎችን መማረክ ችለናል። አሁን በየዕለቱ በየቀኑ የምናደርገው ጉዳይ ነው። አሁን ያለው የፋኖ ሰራዊት ከ20፣ ከ30፣ ከ40 በላይ ተደጋጋሚ ውጊያዎችን ያደረገ፣ መከላከያ ሰራዊት ነኝ የሚለውን አካል እያስጮኸ ለማሳ ያባረረ፣ ጥሻ ለጥሻ ሸለቆ ለሸለቆ እያባረረ የማረከ፣ እያባረረ የደመሰሰ ኃይል ነው። ትልቅ የሆነ የስነ ልቦና የበላይነት አለው የኛ ኃይል። ስለዚህ በዚህ ምንም አይነት ስጋት አያስፈልግም። አሁንም በገፍ ወጣቶችን እያስገባ ሊያስመርቅ ይችላል። አሁንም ሊልክ ይችላል። ምናልባት የሚቀረን ጉዳይ ቢኖር strategical በሆነ መንገድ ትላልቅ ድሎችን በማምጣት ሙሉ በሙሉ የመከላከያ ሰራዊትን መበታተን፣ ማፈራረስና ከክልሉ ማስወጣት ነው። በዚህ ጉዳይ ላይ በደንብ በደንብ እየተዘጋጀንበትና እያሰብንበት ነው ያለ። ሙሉ ኃይሉን ቢያመጣውም ያን ያክል መሰረታዊ shift አያመጣም በጉዳዩ ላይ። ይልቁንም የተሻለ እድል የምናገኝበት፣ ይልቁንም የበለጠ መከላከያ ሰራዊት ስም ያለው በፌዴራል ፖሊስም በሌላ መንገድ ያለው defect እያደረገ ወደ ወገን ሰራዊት የሚቀላቀልበትን እድል እንፈጥራለን። ከተደጋጋሚ ውጊያዎችን ስናደርግም የተረዳነው ነገር ይሄ ስለሆነ ያን ያክል ስጋት የሚያስገባ ነገር አይደለም። ይሄ ነው አጠቃላይ ያለኝ ነገር።
እንደው በመጨረሻ አርበኛ አስረስ ማረ ዳምጤ እንደው መልእክት አላችሁ ወይም ይህን አጋጣሚ በመጠቀም የምታስተላልፉት ነገር አለ?
አመሰግናለሁ። አንድ አጭር መልእክት ማስተላለፍ የምፈልገው ለሌሎች ኢትዮጵያውያን፣ ከአማራ ሕዝብ ውጭ ላሉ ኢትዮጵያውያን በአጠቃላይ አብይ አህመድ በየተራ ይህንን ህዝብ የጦርነት አውድማ እያደረገ ነው። አብይ አህመድ በተራና በዙር ይህንን ህዝብ እያወደመ ነው ያለው። እንደሚታወቀው ላለፉት 6-5 ዓመታት ጦርነት ውስጥ ነን ያለን። ሁሉንም ማህበረሰብ ባለየ ሁኔታ ጉዳት እያደረሰ ሀገሪቱን ወደ መቀመቅ እየከተታት ስለሆነ የአብይ አህመድን እብደትና ውድመት ማቆም የምንችለው እኛ ኢትዮጵያውያን ስለሆን ትግሉን እንድትቀላቀሉ በተለያየ መንገድ ከተሞች ላይ በሚደረግ ህዝባዊ እምቢተኝነት ሊሆን ይችላል፣ ትጥቅ ትግል እንቅስቃሴዎች ሊሆን ይችላል። የፋኖን ትግል እንድትቀላቀሉ ጥሪ ማቅረብ እንፈልጋለን። በሌላ በኩል ደግሞ እንዲሁ በመከላከያ ሰራዊት ስም፣ በፌዴራል ፖሊስ ስም፣ በ Republican Guard እና በሌሎች የአብይ አህመድ የአውዳሚ ሰራዊት አደረጃጀቶች የሚገቡ ልጆቻችሁን እንድትሰበስቡ በዚህ አጋጣሚ በጋራ ከመታገላችን ጎን ለጎን ጥሪ እናቀርባለን። ለምሳሌ ያክል ፌዴራል ፖሊስ ተብሎ ኮማንዶ ተብሎ ከመጣ ውስጥ ሆን ተብሎ አማራ የሆኑ የፌዴራል ፖሊስ አባላት ተለይተው አባይ እንዳይሻገሩ ተደርገው ነው የቀሩት። አዲስ አበባ ነው የቀሩት። ታስቦበትና ታቅዶ የኦሮሞ ብሔር ተወላጆች፣ የደቡብ ብሔር ተወላጆችን ብቻ ያካተተ ስምሪት ነው ወደ አማራ ክልል የተሰጠው። ይሄ በአንድ በኩል በህዝብ መካከል የተለየ ቁርሾን ለመፍጠር ወይም ይሄኛው ህዝብ ይሄውን ጉዳት አደረሰ የሚል የተለየ narrative መፍጠር ስለሚፈልግ የፈጠረው ነገር እንደሆነ ነው በእኛ በኩል የምንገምተው። በአንድም ሆነ በሌላ መንገድ ግን በዚህ መከላከያ ሰራዊትም እየተመዘገበ ፌዴራል ፖሊስም እየተመዘገበ እየገባ ያሉ የደቡብ ልጆች፣ የኦሮሞ ልጆች፣ የሌሎች ብሔር ብሔረሰብ ልጆች ተልኳቸው የአማራ ሕዝብን መጨፍጨፍ መሆን አይገባውም። ተልኳቸው መሆን የሚገባው ኢትዮጵያን መጠበቅ ነው። ተልኳቸው መሆን የሚገባው የኢትዮጵያን ብሔራዊ ጥቅምና አንድነት ማስጠበቅ ነው። አሁን ባለው ነባራዊ ሁኔታ አብይ አህመድ ያንን የሚያደርግ ግለሰብ አይደለም። አሁን ባለው ነባራዊ ሁኔታ የአብይ አህመድ ተልኮ የአማራን ሕዝብ መጨፍጨፍ ነው። ስለዚህ የአማራን ሕዝብ ለመጨፍጨፍ የሚደረግ የሰራዊት ምልመላን መቃወም አለባችሁ። ልጆቻችሁን፣ ቤተሰቦቻችሁን፣ ወንድሞቻችሁን መምከር አለባችሁ፣ ማስቆም አለባችሁ። ይህ መልእክት እንዲደርሳችሁ ነው። አመሰግናለሁ።
በጣም አመሰግናለሁ። አርበኛ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች ኃላፊ፣ እግዜር ይስጥልኝ።
እዩት ጀግንነቱን፣ ስጡኝ ስጡኝ ይላል ብረቱን ካባቱ። የጠላት መጋኛ ገዳይ በሌሊቱ ገዳይ ገዳይ ሲለው የወንድ ልጅ ሞቱ አነጋማ ወዲያ ፈሪም ሰው ይገላል ከረጋ መሬቱ። ኧረ ጎራ ኧረ ጎራ ኧረ ጎራ። ኧረ ገዳይ ኧረ መገን ማረሻው ክረምት ጅራፉም ወይዘር አባ ጠራን በሬን ከአባ ግፋው ጋር ትዝ አለኝ ትዝ አለኝ ሞታን ትዝ አለኝ ጎንደር ጥሩ ትጎብ የመልኬን ያንን ወታደር ድንበሩ አልተገፋን አጥሩ አይደፈርም። ጀግና አይነጥፍበትም ከአማሮች ምድር።